السلام عليكم ورحمة الله وبركاته። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። ተጠፋፋን። ዛሬ በአዲስ ቪዲዮ መጥቻለሁ። እንደተለመደው like እና subscribe share እያደረጋችሁ አበረታቱ ማለት ነው። ዛሬ ይህ ከላይ እንደምትመለከቱት ይህን ልጅ ማለት ነው እናነቃለን የሚሉ ሰዎች ማለት ነው፣ ታውቃላችሁ አይደል? እነዚህ motivation speaker ነው ባልሳሳት፣ motivation speaker ዞሮ አንቂዎች እናነቃለን፣ አንቂ አንደበቶች ነው ምናምን የሚባለው ማለት ነው። እነሱ ጋር ለመመዝገብ፣ እውነቱን እኮ ነው። እነዚህ እናነቃለን የሚሉ ሰዎች እነሱ ጋር ከመሄዳችሁ በፊት እነሱ ጋር የደረሱበት ለመድረስ ማለት ነው። አሁን የተለወጡ ሰዎች አንቂ ሰዎች ጋር ለመሄድ እናንተ በአሁኑ ሰዓት 7,000 ብር ከፍላችሁ ነው የምትመዘገቡት። ይህ አምስት ስድስት ሰባት 7,000 ብር ከፍላችሁ፣ 7,000 ብር። እነሱ ግን የተለወጡት እነዚህ አንቂ አንደበቶች 7,000 ብር ከፍላችሁ እነሱን ምክር ለመስማት፣ የእነሱን አንቂ አንደበት ለመስማት፣ እነሱ በ100 ብር ወይ በ200 ብር ነው እዚህ ደረጃ የደረስነው እያሉ፣ እናንተ እውነቱን 7,000 ብር ይዛችሁ እንዴት የሰው ወሬ አ ብላችሁ ትሰማላችሁ? የምር ግን መንቃት ካለባችሁ እኮ ያ 7,000 ብር እናንተ የሆነ ነገር ከፍታችሁበት በዛ ልትቀየሩ ትችላላችሁ። ያ ማለት ነቅታችኋል አለ። እውነቱን ነው፣ እውነቱን ነው። እንዴት የተኛ ሰው ነው ለመንቃት የሚሄደው ወይንም እንትን ያለ? ያ ደግሞ እነሱ የተቀየሩበት፣ በነገራችን ላይ ይሄ አንቂ አንደበቶች አይጠቅምም ሳይሆን ይጠቅማል። ግን እንዴት 7,000 ብር ከፍሎ በ100 ብርና በ200 ብር እየተቀየረ ሰውን ለመስማት ይሄዳል? ያ ማለት እናንተ 7,000 ብሩን የሆነ ቦታ ላይ አድርጋችሁ መቀየር ትችሉ ነበር ማለት ነው። ስለዚህ እናንተ እንዴት ነው የምታስቡት? ያችኛዋ ደግሞ ማናት እንዳለችው ከእነሱ አንቂ አንደበቶች hello ምናምን ከሚሉት ማለት ነው ቡና ያነቃኛል ብላለች። እውነቷን ነው። ራሳችንን በራሳችን እኮ መጀመሪያ ካላነቃ ነው የሰው እንትን ብቻ ሊያነቃን አይችልም፣ አይደለም? እና እንዳለው እንዴት 7,000 ብር ከፍሎ ሰው በ100 ብር የተቀየረ ሰውን ለማዳመጥ ይሄዳል? እስኪ እንግዲህ እሰቡት እናንተ ዞር አድርጋችሁ ስታገናዝቡት 7,000 ብር ከፍላችሁ መመዝገቢያው ማለት ነው። እንግዲህ ስንት ቀንም እንደሆነ አላውቅም። ያን በ100 ብር እንዲሆንም በ100 ብር እንዲህ አድርገን 100 ብር ነበረች ያለችን 200 ብር ነበረ፣ ከዛ እንዲፈጥሬ ከዛ እሱ የፈጣሪ እገዛ ያስፈልገዋል። በሰው ጥረት ሳይሆን የፈጣሪ እገዛ ያስፈልገዋል። መስማቱም እንዳለ ሆኖ ግን ያን የተመዘገባችሁበትን ብር እናንተ እራሳችሁ የሆነ ነገር ብትሞክሩበት፣ ጉሊት ብትሰሩበት፣ የሆነ ነገር ብትሰሩበት የት ትደርሳላችሁ ነው ዋናው መልእክቱ። ስለዚህ ትክክል ነው የምትሉ comment ላይ ጻፉልኝ። ትክክል አይደለም ብንሰማ ከመስማት ብዙ ነገር ከሰው እንትን ሀሳባቸውን ከሚያካፍሉን፣ ያደጉበትን ምንጭ የተለወጡበትን ምንጭ ካካፈሉን ደግሞ ያም ይቀይረናል። ትክክል ነው የምትሉ ደግሞ comment ላይ ጻፉልኝ ማለት ነው። የትኛው ትክክል? እኔ ግን የልጁ ሀሳብ ነው የተመቸኝ። እንዴት በ100 ብር የተቀየረ ሰው 7ና 8 ሺ ብር እየከፈላችሁ 10,000 ብር ትመዘግባላችሁ? ያ ሁላችሁም የራሳችሁ መብት ነው። ለምን 7,000 ብሩ እናንተ መቀየር ይችላል የፈጣሪ እገዛ ከተጨመረበት ማለት ነው። ሁሉም ነገር ላይ እኛ ስለ ሮጥን ሳይሆን ፈጣሪ ሲጨመርበት ነው ሁሉም ነገር ማለት ነው፣ በሙስሊምም በክርስቲያንም። ስለዚህ እናንተ የትኛው ነው የሚያነቃችሁ? በራሳችሁ መሮጥ ወይስ በ100 ብር የተቀየረ ሰው ሂዳችሁ 7ና 8 ሺ ብር ከፍላችሁ የእነሱን አንቂ አንደበቶች መስማት? አንዳንዴ እያገናዘብን ለምናደርገው ነገር እያገናዘብን ቢሆን እላለሁኝ። በተረፈ መልካም ቀን ይሁን። አስተያየታችሁን comment ላይ ጻፉልኝ ማለት ነው። አመሰግናለሁ። Like አድርጉ፣ share አድርጉት፣ subscribe አድርጉ ማለት ነው። Bye ውዶቼ።